السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ውድ የሀገሬ ልጆች ስራ፣ ጤና እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው ሀባይቢዎቼ። ዛሬም ያው ከሚሴ ቃጩር ላይ ባዶ ቦታ ይዤላችሁ ቀርቤያለሁ። Like share እያደረጋችሁ አብራችሁኝ ቆዩ ማለት ነው ውድ የሀገሬ ልጆች። ዛሬም በጣም አሪፍ ቦታ እና ሰፈር ውስጥ መንደር ውስጥ ነው ይዤላችሁ የቀረብኩት ማለት ነው። እናንተ ስሪ በምትሉኝ ጊዜ ነው በብዛት እኔ የምሰራው። ስሪልን እስኪ እዚህ ቦታ እንፈልጋለን እያላችሁኝ ነው እኔ የምሰራላችሁ ማለት ነው። ግን ከሰራሁላችሁ በኋላ የምትሰጡት comment፣ የምትናገሩት ነገር ልብ ይሰብራል። በቃ ወላሂ በጣም ከባድ ነው። ብቻ እኔ እንዳለ ሰፈሩን አካባቢውን እንዳለ ቀርጬ አሳይቻችኋለሁ በሰፊው ማለት ነው። ዛሬም የምቀርጽላችሁ እዛው ሰፈር ማለት ነው። እያሳየኋችሁ ያለሁት እዛው ሰፈር ነው። በቃ ምንም አዲስ ነገር የለውም እላችኋለሁ። ከሚሴ ቃጩር ነው ግን እየሰራሁላችሁ ያለው ቦታ ህጋዊ ቦታ ማለት የደርግ ምሪት ነው። በቃ ቃጩር ላይ ህጋዊ ቦታ አለ እንዴ? እንደዛ ብሎ እንደዚህ ብሎ ትላላችሁ። እንግዲህ ሰፈሩን እኔ ጎራ ላይ ተራራ ላይ ወጥቼ አሳየኋችሁ። ከዛን ውጭ ምንም ማድረግ አልችልም። ወላሂ የወደደ ይግዛ፣ ያልወደደ ይተወው። ግን መጥፎ ከመናገር ደግሞ ዝምታ ያስከብራል። ዝምታ ወርቅ ነው የሚባለው። አንዳንዴ ሰውን መጥፎ ነገር ባለመናገር ማለፍ ማለት ነው እላችኋለሁ ውድ የሀገሬ ልጆች። ዛሬም 310 ካሬ ሜትር አካባቢ ነው ይዤላችሁ የቀረብኩት። ያው ሰፈሩን በደንብ እያሳየኋችሁ ነው። 310 ካሬ ማለት ነው። ይሄው እንዳለ ሰፈር ነው። ከፊት ለፊቱ ትምህርት ቤት ነው። በቃ መንገድ ዳር ነው። ዋና መንገድ አስፓልት ሳይሆን የሰፈር መንገድ ማለት ነው። እና እንደዚህ ነው ውድ የሀገሬ ልጆች። 300 ካሬ ነው፣ ሰፊ ነው። አሁንም ይሄም የማሳያችሁ የደርግ ምሪት ነው። የደርግ ምሪት መሆኑን በምን እናውቃለን? ሰዎቹ እኮ ሲመሩ የተሰጣቸው ወረቀት አለ፣ የደርግ ምሪት የሚል ወረቀት ማለት ነው። መዘጋጃ ሄዳችሁ ማረጋገጥ ትችላላችሁ። በአላህ ልቤን አታንሸራቱት። ወላሂ በጣም እየደከመኝ ነው። እንደው መጥፎ ነገር ማንን እንደው መጥፎ ነገር ለማን ሲጠቅም መናገር ለማን ሲጠቅም አይታችኋል? በአላህ ይሄ የደርግ ምሪት ነው። በቀደምም የሰራሁላችሁ የደርግ ምሪት ነው ተባላችሁ። ስለዚህ ዛሬም የሰራሁላችሁ የደርግ ምሪት ነው። ይሄ የምታዩት ፊት ለፊት ላይ የቃጩር ትምህርት ቤት ነው። ይሄው ቃጩር ከ1 እስከ 8 የሚማሩበት ትምህርት ቤት ይሄው ከዛ ፊት ለፊት በጀርባ በኩል ማለት ነው። እስኪ ኬሚሴ ቃጩር ላይ የሰራችሁ ሰዎች ታውቁታላችሁ። እንግዲህ ሰፈሩን ቤቱን ታውቁታላችሁ። ቃጩር ሙሉ በሙሉ ህጋዊ አይደለም ትላላችሁ፣ ምንድነው ትላላችሁ። እንደው ያ ኢላሂ አላህ ትዕግስቱን ሶብሩን ይስጠን ብቻ። በጣም ከባድ ነው ወላሂ። መታችሁ ቆይ እናንተ ስትጠይቁ እኮ መጀመሪያ ቤተሰቦቻችሁ እኮ ሲገዙ ሁሉንም ነገር አውርተው ነው። እያንዳንዱ እኛ የምናወራው ነገር እኮ ማስረጃ አለው። ማስረጃ ሳይቀርብ መታችሁ ዝም ብላችሁ ልጅ አይደላችሁም፣ እብድ አይደላችሁም። መታችሁ ይሄንን ቦታ ልትገዙት አትችሉም። ምን እንደሆነ እንትን ሳትሉ ማለት ነው። የገበሬ መሬት ነው የምሪት ነው ምንድን ነው ሳትሉ ማለት ነው። ውድ የሀገሬ ልጆች መጥፎ ነገር ባለመናገር ተባበሩኝ በአላህ። እንዳለ ውስጡ ይሄ እንዳለ ቤት ነው ሰፈሩ ማለት ነው። ከፊት ለፊቱም ትምህርት ቤት አለ እና የደመቀ ሰፈር ነው። መግዛት ከፈለጋችሁ 850 ሺህ ብር ብቻ። ብዙ ልጆች አላችሁ። አሁን እስኪ ቃጩር ሰፈር ባህር ዛፍ ውስጥ ያልሆነ ሰፈር ውስጥ የሆነ ስሪልን አላችሁ። እንግዲህ ሰፈር ውስጥ የደርግ ምሪት እየሰራሁላችሁ ነው። ቤተሰቦቻችሁን ስትነግሯቸው እንደዚህ እንደዚህ ብላችሁ ስትልኳቸው እንደዚህ እንደዚህ ብላችሁ ሲጀመር ከእናንተ በላይ ቤተሰቦቻችሁ በጣም ያውቃሉ፣ ይጠይቃሉ። ሕፃን ልጅ አይደሉም መቼም። እዚህ መጥተው ቦታ ሲገዛ ስንት ነገር አለው። ስንት ተደክሞ ነው ቦታ ለመግዛት። ዝም ብሎ ምጥት ብሎ እንደ ገበያ እንደ ቲማቲም እንደ ሽንኩርት ብድግ ሂድት አይደለም የሚደረገው።
እላችኋለሁ ውድ የሀገሬ ልጆች። ሲቀጥል ደግሞ ኬሚሴ ላይ ቤት ፈረስ አለ ወይ ምን ፈረስ አለ ወይ? የለም። እኔ አላየሁም፣ አልሰማሁም። እስካሁን ድረስ ምንም ነገር የለም። ኮምቦልቻ ላይ አዎ እየፈረሰ ነው። የመንገድ ስፋት ትልልቅ ሆቴሎቹ ላይ እየፈረሱ ነው። የሆነ ኮሪደር የሚባል ነገር አለ አይደለ? ይሄ መንገድ መብራት ምናምን የሚሰራበት የመንገድ ስፋት ላይ ያሉ ቦታዎች፣ ቤቶች፣ ትልልቅ ህንፃዎች ሁላ ሆቴሎቹ ላይ እየፈረሱ ነው። አዎ እየፈረሱ ነው። ኬሚሴ ላይ እኔ አልሰማሁም ማለት ነው። ኬሚሴ ላይ መንገድ የሚፈለግ ቦታ ላይ አሁንም ያለ መንግስት የሚፈልገውበት ቦታ ላይ ያለ ቤት ይፈርሳል ማለት ነው እላችኋለሁ። ውድ የሀገሬ ልጆች እንግዲህ ያው ይሄንን ይዤላችሁ መጥቻለሁ ማለት ነው። ጭቅጭቅ አበዛሁባችሁ። እናንተ የምትሰጡት comment እኔ ጭራሽ በጣም እያናደደኝ ነው ማለት ነው። ይሄው መንገድ ላይ ነው፣ ከትምህርት ቤት ፊት ለፊት ነው፣ ሰፈር ነው። መግዛት ከፈለጋችሁ ቁጥሬን አስቀምጥላችኋለሁ። በየትም አካባቢ ሆናችሁ ደግሞ የሚሸጥ ቦታ ያላችሁ ልጆች በውስጥ አውሩኝ፣ ቁጥሬን አስቀምጣለሁ። በውስጥ አውሩኝ። የሚሸጥ ቦታ ያላችሁ ልጆች፣ ቤት ያላችሁ ልጆች የትም ሀገር ይሁን ማለት ነው። እንግዲህ ይሄ ቃጩር ከ1 እስከ 8 የሚማሩበት ትምህርት ቤት ነው። ሰፈሩን የምታውቁ እዚህ የተማራችሁ ልጆች ታውቁታላችሁ ማለት ነው። እና ሀባይቢዎቼ በጣም ሰፊ ቦታ ነው። 310 315 ካሬ ነው እንደውም ያሉኝ ማለት ነው። እንደዛ ነው ሀባይቢዎቼ። እና መግዛት ከፈለጋችሁ ቁጥሬ 0968 14 34 19 ብላችሁ አናግሩኝ ማለት ነው። ይኸው በቀኝም በግራም ያለውን መንገድ ይሄው አሳይቻችኋለሁ። ከፊት ለፊትም ያለውን አሳይቻችኋለሁ ሀባይቢዎቼ። እና ኸይሩ ሁላ ተመኘሁላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።